ጥያቄ፣ ልጅ ቢኒ በጣም የማደንቅ ሰው ነህ። ሙስሊም ብትሆን፣ ልጅ ቢኒ በጣም የማደንቅ ሰው ነህ። ሙስሊም ብትሆን በጣም ደስ ይለኛል። ምክንያቱም አንተ ጥሩ አስተዋይ ሰው ነህ። በተረፈ ይመችህ፣ ሰላም ሁንልኝ። ባለህበት ጥያቄ እንደምትመስለኝ ተስፋ አለኝ። ስለ እስላም ለማወቅ ከፈለግ አንብብ ቁርአንን እሺ ተብያለሁ። ሰላማችሁ ይብዛ ጓደኞቼ፣ ሁላችሁንም በእግዚአብሔር ስም ሰላም ብያለሁኝ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። መልካም ማድረግ መልካም ነው። በምድር የምናደርጋቸው መልካም ነገሮች በሰማይ ደሞዝ ሆኖ ይከፈለናል። ስለዚህ ምንጊዜ መልካም ነገር ለማድረግ እንሞክር። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር የተመሰገነ ይሁን። እኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። ዛሬም እንግዲህ መጥቻለሁ ማለት ነው። ትናንትና በኢንስታግራም page ላይ እንዲሁም በዩቲዩብ ላይ post አድርጌ ነበረ። ስለ ልጅ ቢኒ ማወቅ የምትፈልጉትን ጥያቄ ጠይቁ፣ በቪዲዮ መልኩ መልስላችኋለሁ ብዬ ነበረ። በጣም ብዙ comment ኦች ጠይቃችሁኛል። Especially በኢንስታግራም ላይ በጣም ብዙ ሰው በውስጥ መስመር በጣም ብዙ 500 ሰው ከዛም በላይ message እንኳን check ያላደረግኩት ይበዛል። በእርግጥ ወደ 500 ምናምን ሜሴጆች ግን ለማንበብ ሞክሬያለሁ። I mean ዩቲዩብ ላይ እንደዛው በጣም ብዙ ሜሴጆች ነበሩና ጥያቄ ጠይቃችሁኛል። በአንድ ቀን ትናንትና ብቻ የጠየቃችሁኝ ጥያቄ ነው። እንደውም delete አድርጌዋለሁ post ኡን አሁን፣ ምክንያቱም በጣም ብዙዎቻችሁ ብዙ ጥያቄ ጠይቃችሁኛል። እንግዲህ ለነዛ ጥያቄዎች እንግዲህ መልስ ለመስጠት ነው የመጣሁት ማለት ነው ዛሬ። ከዛ በፊት ግን እህት ወንድሞቼ፣ ለዩቱብ ቻናሌ አዲስ የሆናችሁ ማለትም ዛሬ ገና የገባችሁ ካላችሁ ልጅ ቢኒ ቲዩብ የኔ ቻናል ነው። Subscribe ማድረጋችሁን እንዳትረሱ። በመቀጠል የደውል ምልክቷን ንኳት። Anytime ቪዲዮዎች በምለቅ ሰዓት ለእናንተ notification ይመጣላችኋል ማለት ነው። መልካም፣ በጣም ብዙ ጥያቄዎች አሉ። እንግዲህ ስልኬ ላይ ጥያቄዎቹን ይዣቸዋለሁ። Comment እያነበብኩ ነው ጥያቄ የምመልሰው። ሁሉንም መልሼ አልችልም እውነት ለመናገርም የተወሰኑትን ጥያቄዎች ነው ለመመለስ ዛሬ የመጣሁት። የተወሰኑ ጥያቄዎች ከላይ ከላይ ያሉትን ሜሴጆች ለመመለስ የመጣሁት። በጣም ብዙዎቻችሁ ግን ጥያቄ ጠይቃችኋል። ስለ ጠየቃችሁኝ ግን አመሰግናለሁ። እንግዲህ ወደ መጀመሪያው ጥያቄ ሲሄድ ከእናንተ የተጠየቅኩት ጥያቄ ነው። ኦሜ ሐሙዲ ይላል ስም። በነገራችን ላይ ይቅርታ፣ በትክክለኛ ስም ካላነበብኩ ይቅርታ ጠይቃለሁ። ዩቱብ ላይ የተጠየቅኩት ጥያቄ ነው ይሄ። ኦሜ ሐሙዲ የሚል ወንድም ወይ ሴት አላቅም። እንግዲህ የተጠየቅኩት ጥያቄ ምን ይላል? መጠየቅ የምፈልገው አሁን የት ሀገር ነው የምትኖረው እና ደግሞ መቼ ነው የምታገባ? ታዲያ እንዳትረሳኝ ከሰርግህ ይላል። ስለ ጥያቄው አመሰግናለሁ። የምኖረው አሜሪካን ሀገር ናሽቪል ቴኔሲ የሚባል state ነው የምኖረው። መቼ ነው የምታገባ? መቼ እንደማገባ አላውቀውም። ያው እግዚአብሔር ሲፈቅድ ሁሉም ነገር ይሆናልና ግን ችግር የለውም። ሳገባ እጠራሃለሁ ወይም እጠራሻለሁ፣ አታስቢ። ወደ ሁለተኛው ጥያቄ ስንሄድ የኔ መልካም ምን ልጠይቅህ፣ መቼ ነው የምታገባ? በጣም ብዙዎቹ ግን ስለ ጋብቻ ነው የሚጠይቁት። ይገርማል። መቼ ነው የምታገባ? አግብተህ ማየት አማረኝ። አመሰግናለሁ። ያው ለእኔ ከማሰብ አንጻር ይመስለኛል ብዙዎቻችሁ ስለዚህ አይነት ጥያቄ የምትጠይቁኝ እና እንግዲህ ሳገባ አሳውቃችኋለሁ። ለጊዜው ግን አላሰብኩም፣ አላቀድኩም። ያው እግዚአብሔር ሲፈቅድ ሁሉም ነገር የሚሆነው። ገርሞኛል ግን ሁለቱም ተመሳሳይ ጥያቄ ነው የጠየቁኝ። ወደ ሶስተኛው ጥያቄ ሲሄድ ሁለተኛው ሰው ግን ስሙን ለመናገር ያህል መሰረት ያለው የምትባል ናት የጠየቀችኝ። አመሰግናለሁ። ሶስተኛው ጥያቄ ሳሪ የወሎ ልጅ፣ ሰላም ቢኒ፣ መልካም ሰው፣ የምወድህ ምርጥ የተዋህዶ ፍሬ፣ እግዚአብሔር ከኔ በላይ ይውደድህ። እናም የኔ ጥያቄ መምህራን እየጋበዝክ ማስተማር የምትጀምረው መቼ ነው? ጥሩ ጥያቄ ነው። በጣም አመሰግናለሁ በእውነቱ ከሆነ ይህን ጥያቄ ስለጠየቅሽኝ። ብዙዎቻችሁ እንደምታውቁት መምህራኖችን እየጋበዝኩኝ ብዙ ትምህርት almost ለ2 ዓመታት ያህል አብረን ተምረናል። ብዙ ነገር አሁን ላይ ተዘናግቻለሁ። እውነት ለመናገር እውነቱን ስነግራችሁ ስንፍና ነው፣ ሌላ ምንም አይደለም። ሰነፍኩ፣ በጣም ተዘናጋ። እውነት ለመናገር ስንፍና ነው። አበረታቱኝ ከቻላችሁ፣ ከኔ የበረታችሁ በጸሎታችሁ እያሰባችሁኝ አበረታቱኝ እንጂ ከጊዜ አንጻር ምናምንም አይደለም። በቃ ሰንፌ ነው። ኢትዮጵያ ደርሼ ከመጣሁ በኋላ ልብ ያለው ኢትዮጵያ ነው እውነት ለመናገር እና ስንፍ ብዬላችኋል። ለዛ ነው ስንፍና፣ ሌላ ምንም አይደለም። ለመጀመር እሞክራለሁ እንደ እግዚአብሔር መልካም ፍቃድ። እሺ፣ ሌላኛው ጥያቄ ምህረት አበራ፣ ልጅ ቢኒ አሁን ላይ ፍቅረኛ ወይም እጮኛ አለው ወይ? ይህን ጥያቄ በጣም ብዙ ጊዜ መልሼዋለሁ። ከዚያ የተለየ ምንም መልስ ስለሌለኝ YouTube ቻናሌ ላይ አስቀምጨዋለሁኝ። ቪዲዮን ያላያችሁት ከ description box ከስር አስቀምጥላችኋለሁኝ፣ ግቡና እዩት። ከዚያ የተለየ ምንም ነገር ስለሌለ በዚህ ላይ ደግሜ ጊዜ ማጥፋት አልፈልግም። ይሄ ጥያቄ already መልሼዋለሁ። መልካም። ሌላ የተጠየኩት ጥያቄ ማልክዲ አሎ፣ ማልክዴ አሎ ይላል። ይቅርታ ስም በትክክል ካላነበብኩ። እንግዲህ አይ ልጅ ቢኒ፣ ምን ልጠይቅ፣ ሁሉንም ተናግረካል፣ ግን ኢትዮጵያ ደርሰህ ስትመጣ ተቀይረሃል። በምን አትለኝም? እሺ በምን? አንደኛ መምህራንን ትጋብዝ ነበር፣ ሁለተኛ ምግብ ትሰራ ነበር። ያ ሁሉ የት ገባ? አይንክንም ተሽሎሃል። መልካሙን ሁሉ ተመኘውልክ። በምድር እንዲነገር የለም ሁሉም ያለ ስለሆነ ይላል። እንግዲህ ስለ መምህራኖች ያው አሁን ሌላ እህትም ጠይቃ እንደመለስኩት ነው። ምንም በሱ ላይ አልደግምም። ኢትዮጵያ ሄደህ ተቀይረህ መጥተሃል ይላል። እንግዲህ አይንህም ተሽሎሃል ብሎኛል። አመሰግናለሁ። I think ያልተመለሰ ነገር የለም መሰለኝ እዚህ ላይ። ወደ ሌላ ቀጣይ ጥያቄ እገባለሁ። ሉባባ ኢማም፣ ሉባባ ይጠብቅ ወይ ይላል፣ አላቅም። እንግዲህ ሉባባ ወይም ሉባባ ኢማም፣ የኔ ጥያቄ መች ነው? በጣም ይገርማል። የኔ ጥያቄ መች ነው የምታገባው ቢኒዬ? ልጅህን ለማየት ጓጉቻለሁ። በተረፈ መልካም ሰው ነህ። ባለህበት ፈጣሪ ሰላምን ያብዛው ወንድሜ። አመሰግናለሁ የኔ እህት፣ የኔን ልጅ ለማየት መጓጓትሽ ወይም መጓጓት ሉባባ፣ የወንዱን የሴት ስም ይቅርታ እንግዲህ አመሰግናለሁ። ያው መቼ እንደማገባ እናገራለሁ። ሁሉም እግዚአብሔር ሲፈቅድ ነው። በጣም ብዙዎቻችሁ ተደጋጋሚ ጥያቄ ነው። ይገርማል። ወደ ሌላኛው ጥያቄ አማላጄ ድንግል አማላጄ እናቴ የሚል ስም ነው የተጠየቅኩት ጥያቄ። ቢንዬ በጣም ነው የምወድህ፣ እመቤቴ ማርያም እቅፍ ድግፍ ታደርግህ፣ አሜን ብያለሁ። ቀሪ ዘመን ሁሉ የተባረከ የተቀደሰ ይሆነልህ፣ አሜን ብያለሁ። የሰው ልጅ መጨረሻው ሲያምር ነውና እግዚአብሔር አምላክ መጨረሻክን ያሳምረው። የእኔ ጥያቄ ሀገር መግባት ታስባለህ ወይ? ጠቅልለህ ማለቴ ነው። ሌላው መቼ ነው የምታገባው? ከሰርግህ እንድጠራኝ ነው። ሶስተኛ ወደ ሀገር የምትገባ ከሆነስ ምን መስራት ታስባለህ? ማለት በትምህርት ጉዳይ ማለት ነው። እንዳይቋረጥብን ብዬ ነው። ደግሞ ሰሞኑን መምህራኖችን አልጋበዝክም፣ ምክንያቱ ምንድን ነው? Okay፣ ስለ መምህራኖች already መልሻለሁ። ተምታታብኝ የተጠየቅኩት እየመለስኩ ብሄድ ጥሩ ነበረ ይመስለኛል። ጥያቄዋ እንግዲህ እዚህ ጋር እንዳየሁት ከሆነ ስለ ሰርጉም ያው ስለ ጋብቻውም already አልደግመውም። ወደ ሀገር ቤት ጠቅልለህ የምትገባለህ ወይ ምን መስራት ታስባለህ ነው። እውነት ለመናገር አላውቀውም። በዚህ ሰዓት ላይ ምንም ያሰብኩት የሚያቀድኩት ነገር የለም። ለወደፊት ኢትዮጵያ ልኑር፣ እዚሁ አሜሪካን ሀገር ልኑር የሚለው ነገር ተወዛግቤ ያለው ሁለት አይነት ሀሳብ ነው ያለኝ። እዚህ ልኑር፣ እዛ ልኑር የሚለው ነገር አልወሰንኩም። እውነት ለመናገር ምንም እስካሁን decide ያደረግኩት ነገር የለም። ስወስን አሳውቃችኋለሁ። ምንም ችግር የለውም። መልካም። ሌላኛው ጥያቄ ጥሩ ሰው፣ ጥሩ ሰው አክባሪ፣ ግን ጥያቄ አለኝ። ፍቅረኛ አለህ ወይ? Comment ላይ ወይም ከስር description box አስቀምጥላችኋለሁ። ይህን ጥያቄ ደግሜ አልመልሰውም፣ ምክንያቱም already የተመለሰ ጥያቄ ስለሆነ ማለት ነው። ማራናታ ማራናታ ምን ጠይቃለች እዚህ ጋር? ቢኒ ወንድሜ ስኮምት ለመጀመሪያዬ ነው። ወደ ጥያቄ ስገባ መቼ ነው ሰርግህን የማየው? በጣም ተደጋጋሚ ጥያቄዎች ስለሆኑ ልለፋቸው ይመስለኛል፣ እያለፍኩ እያለፍኩ ከጊዜ አንጻር። እኔ የምጠይቅ ያለህበት ሁኔታ ያሳስበኛል። እኔ የምጠይቅ ያለህበት ሁኔታ ያሳስበኛል። ወደ እስልምና ለምን ያሳስበኛል። ወደ እስልምና ለምን አትቀላቀልም? አንተ አስተሳሰብህ ጥሩ ነበር። ይህን ጥያቄ ስጠይቅ ፍጹም ቅንነት በተሞላበት መንገድ ነው። ወላሂ ታተርፋለህ። ልጅ ቢኒ ስማኝ፣ ወደ ቀጥተኛዋ መንገድ ና ቶሎ፣ ቁርአንንም አንብብ፣ ተረዳ። ማንበብ ችግር የለውም እና ማንበብ ሙሉ ሰው ያደርጋል። ለሀሳቤ መልስ እንደምሰጥ ተስፋ አደርጋለሁ። ማንበቡ ችግር የለብኝም፣ አነባለሁ። መሐመድ ሰይድ የሚል ወንድማችን ነው እንግዲህ ይህን ጥያቄ የጠየቀው። ስለ ጥያቄው አመሰግናለሁ። ስለ እምነት ብትቀይር የሚል ነገር ነው እንግዲህ። ወንድሜ መሐመድ፣ አንድ እዚህ ጋር ማወቅ የምትፈልገው ወይም እንድነግር የምፈልገው ነገር ምንድን ነው? እምነት ሰልባጅ አይደለም። ሰልባጅ ነው ዝም ብለን የምንቀያየረው። ስለዚህ እምነት እንደ ሰልባጅ ዝም ብለን የምንቀየረው ነገር አይደለም። እኔ ደግሞ ኦርቶዶክስ የሆንኩት መርጬ አይደለም፣ ተመርጬ ነው።
ስለዚህ ተመርጬ ስለሆነ፣ ተመርጬ ኦርቶዶክስ ስለሆንኩኝ እግዚአብሔር ካልተወኝ፣ ድንግል ማርያም ካልተወችኝ፣ እናቴ እመቤቴ አማላጅ ካልተወችኝ በስተቀር እምነቴን መተው ደግሞ አልፈልግም። ስለዚህ ያለሁበት ሁኔታ ስለተመቸኝ፣ ስላልበረደኝ፣ ብቸኝነት ስላልተሰማኝ ተወኝ ብዬ መልሴን እሰጥሃለሁ። ስለ ጥያቄው ግን አመሰግናለሁ። እግዚአብሔር አምላክ ያክብርልኝ ብያለሁ። መልካም። አበበች ጌታዬ የጠየቀችው ጥያቄ አለ። ቢኒ ምርጥ ሰው፣ ግን ቢኒ እኔ ጥያቄ መች ነው አግብተህ ልጆችህን የማየው? በቅርቡ እንደምትለኝ አልጠራጠርም። እግዚአብሔር ያርገው አለች። አሜን ያርገው። እኔም በቅርቡ ብልሽ ደስ ይለኝ ነበረ፣ ግን አላውቀውም። ግን you never know፣ እግዚአብሔር የሚያደርገውን ነገር አናቅም። ነገ ምን እንደሚፈጠር አናቅም። ስለ ዛሬ ብቻ ስለሆነ የማውቀው፣ ዛሬ ላይ ግን ምንም ነገር ስለሌለ ምንም ማለት አልችልም። ስለ ነገ እግዚአብሔር ያዘጋጀው ነገር ይኖራል ብዬ አስባለሁ። ሲደርስ እናወራለን። መልካም። ወደ ሌላኛው ጥያቄ ስገባ ነጁ and እዝራ ኢዛና፣ ይቅርታ፣ ነጁ and ኢዛና ይላል። ቢኒ መች ነው የምታገባው? አግባና እኛም አንተ ሰርግ ላይ እንጠለፍ። በተረፈ ውድድድ አለች። አመሰግናለሁ። በጣም ተደጋጋሚ ጥያቄ ይበዛል። ቢኒ ወንድሜ መልካምነት ደስ ይለኛል። ነገር ግን ብዙ ጊዜ እከታተልሃለሁ፣ ግን comment መጻፍ አልወድም። ጥሎብኝ ግን እስከ ዛሬ አንድ ጥያቄ ልጠይቅ፣ እህት አለህ ወይ? ምክንያቱም ከምንም በላይ ቅንነት ደስ ይለኛል። እናም ብዙ ጊዜ ምን አለ ሁሉም ሰው እንዳንተ ቢሆን። ሙላለም ፍቅር የወሎ ልጅ የሚባል ሰው ነው፣ ወንድ ይሁን ሴት አላወቅኩም። እህት አለህ ወይ ነው ጥያቄው። እህት አለኝ። እህት ሳይሆን እህቶች አሉኝ። ሶስት እህቶች አሉኝ። አንድ ወንድም አለኝ። እኔ መሀል መሀል ነኝ ያለሁት። ከኔ በላይ ሁለት አሉ፣ ከኔ በታች ሁለት አሉ። ስለዚህ እኔ መሀል ነኝ። ስለዚህ ሶስት እህት አንድ ወንድም አለኝ ማለት ነው። ለእናታችን አምስት ነን ማለት ነው። መልካም። ዛሃራ ሙሐመድ አታገባም እንዴ? መች ነው ሰርግህን? Subscribe like share በማድረግ ደክሜ ሰርግህማ እንዳረሳኝ ብላለች። አረሳሽም፣ ችግር የለውም። ካላገባ እስኪ እንጋባ፣ ምን ይመስልሃል? ምንም ምንም አይመስለኝም፣ ደስ ይለኛል። በመጀመሪያ ውድ ኢትዮጵያውያን ልጆች፣ ኦርቶዶክስ ተዋሕዶ ልጆች የሆናችሁ እንኳን ለፍልሰታ ጾም በሰላም አደረሰን አደረሳችሁ። አሜን። እንኳን አብሮ አደረሰን ብያለሁ። ሲቀጥል comment ሰጥ ለመጀመሪያ ነው እንዴ? ሁሎቹም ለመጀመሪያ ለመጀመሪያ ነው እያላችሁ ነው። ለመጨረሻ ጊዜ ማን ይሆን እየጻፈ ያለው? ግን ያንተ ፕሮግራም አንድም ቀን አመልጦኝ አያውቅም። የእኔ ቅን በአንተ ምክንያት ብዙ ተምሬያለሁኝ። ሰላም ብዝት ትርፍርፍ ይበልልኝ። አሜን። እድሜ ጤናውን ያድለ። አሜን። እኔ የምጠይቅ ጥያቄ ቢኖር ከኢትዮጵያ ከወጣ ስንት ጊዜ ሆነ? እስካሁን ለምን ሚስት አላገባህም? ከኢትዮጵያ ከወጣው 9 ዓመት ገደማ ሆኖኛል። እስካሁን ሚስት ያላገባሁበት ምክንያት ደግሞ ምን ብዬ እንደመመለስ አላውቅም። እውነት ለመናገር ሁሉም ነገር ያው እግዚአብሔር ሲፈቅድ ነው የሚሆነውና ያረጀው መስላለሁ አይደል? ግን ገና ነኝ። ለእናቴ ልጅ ስለሆንኩ ነው። ስለዚህ ማግባት አይቀርም። እንደዚህ እንደተወራብኝ አልቀርም፣ አገባለሁ። ሌላኛው ጥያቄ እኔ የምጠይቅ አታገባም እንዴ? እስከ መቼ እንዲህ ትኖራለህ? ሳታውቀው እድሜ ሄዷል ነው ይሄዳል ነው ጥያቄው። ብዙም አልገባኝም። አይ እድሜም ቢሄድ እኔም አብሬው ስለሚሄድ ችግር የለውም። አብረን እናረጃለን። ስለዚህ ሳገባ እናገራለሁ፣ ችግር የለውም። ስደተኞች ቲዩብ ቢኒ ምርጥ ሰው፣ የምጠይቅ ጥያቄ አሁን ላይ ወጣቱ በጣም እየጠፋ ነው፣ እምነቱን እየቀየረ ነው። እናም አንተ ወጣት ነህ፣ ኦርቶዶክስ እምነት ተከታይ፣ ለቤተ ክርስቲያን እንዳቅም ምን አድርገሃል? እና የወደቁ ወጣቶችን አንስተሃል ወይ? ወደ ቤተ ክርስቲያኑ መልሰሃል ወይ? በአጠቃላይ ምን አድርገሃል? ካላስቸገርኩ መልስልኝ። ለቤተ ክርስቲያን ምንም ያደረግኩት ነገር የለም፣ ግን ሀሳብ አለኝ፣ ሀሳብ አለኝ ወጣቱን ወደ እምነቱ በእምነቱ እንዲጠነክር፣ ስለ ሃይማኖቱ more ግንዛቤ እንዲኖረው ቴክኖሎጂን በመጠቀም መምህራኖችን በመጋበዝ ብዙ ነገር ለማድረግ አቅዳለሁ፣ አስባለሁ። እንደ እግዚአብሔር መልካም ፍቃድ ደግሞ አደርጋለሁ። እሺ፣ ሌላኛው ጥያቄ ኢንስታግራም ላይ ብዙ follower አሉክ፣ ሁሉም ይወዱካል። አሁንም አብዝቶ የሰው ፍቅር ይስጥክ። አንተ ግን አንድም ሰው follow አላረክም፣ ለምን? ምክንያት አለክ ወይ? ስለ ጥያቄው አመሰግናለሁ። ኢንስታግራም ላይ እንደምታዩት 61 ሺህ፣ ይቅርታ፣ 61 ሺህ በላይ followers አሉኝ። እኔ ግን ማንንም follow አላደርግም። ምክንያት የለኝም። እውነት ለመናገር ከጉራ አንጻርም አይደለም፣ ከንቀት አንጻርም አይደለም። Just ለየት ለማለት ብቻ ነው። ገባችሁ አይደል? ለየት ለማለት ብቻ ስለምንፈልግ ነው እንጂ ሌላ ምንም ምክንያት የለኝም። ስለዚህ follow ማድረግ የሚፈልግ ሰው የሚጠቅም ነገር አገኝበታለሁ፣ ፔጁ ላይ የምማርበት ነገር አለ ብሎ የሚያስብ ሰው ገብቶ ይማርበታል። ያው የማይማርበት የማይፈልግ ሰው ካለ unfollow ብሎ ይወጣል። ምንም ችግር የለውም ማለት ነው። ስለ ጥያቄው አመሰግናለሁ። ቢንዬ እግዚአብሔር ሰላምና ፍቅር ያብዛው፣ አሜን። የክርስቶስ ጥበቃ አይለይ፣ አሜን። የራስን ጎን እግዚአብሔር ይስጥ፣ አሜን። መቼም አዳም ያለ ሔዋን ሔዋንንም ያለ አዳም አልተፈጠሩም። አንተም የኃጢአት የአጥንት ፍላጭ የሆነች ፍላጭ አለች ቢቢዬ ቤቢዬ ነው ቢቢዬ ቢንዬ ለማለት ይመስለኛል። ሁሉም በራሱ ጊዜ ይሆናል። ይሄን ያልኩት መች ነው የምታገባ ለሚሉ ሰዎች ነው ትላለች እህታችን። Okay ጥሩ okay just መልስ ነው የሰጠችልን ማለት ነው። አመሰግናለሁ። እኔ ትልቅ በጣም ትልቅ ጥያቄ አለኝ። ጸባይ ሁሉ ነገር አለ። ለምን አታገባም? ደግሞ ቢኒ አሜሪካ ወሰደኝና ከማዳም ጭቅጭቅ አውጣኝ። ችግር የለውም። እዚህም ግን ጭቅጭቅ አለ፣ አሜሪካ ነገርም ጭቅጭቅ አለ። ስለዚህ እዛው ሳይሻልሽ አይቀርም የኔ። እሺ በመጀመሪያ አላህ ባለህበት ሰላም ያደርግህ ያደርገን አሜን ብያለሁ። በመቀጠል ለምንድን ነው የማታገባው? በመቀጠል አሜሪካ ወሰደኝና በመቀጠል ጥሩ ሰው ነህ፣ በዚሁ ቀጥልበት፣ እናትህም ረጅም እድሜ ይስጥልህ አሜን ብያለሁ። በመቀጠል በመቀጠል ብላ ጨርሰዋል። ሌላኛው የተጠየቅኩት ጥያቄ ኢንሹራንስ አለህ ይላል። የምን ኢንሹራንስ? የመኪና ኢንሹራንስ። ያው እዚህ ሀገር ታውቃለህ፣ ያለ መኪና ኢንሹራንስ መንዳት አይቻልም። መንዳት ብንነዳም ፖሊስ ከያዘ ነው ቅጣቱ፣ ቅጣት አይደለም። ስለዚህ ያው የመኪና ኢንሹራንስ አለኝ። የምን የ health insurance የ life insurance ከሆነ አለኝ። እሱ ከሆነ ጥያቄ ነው። የ YouTube ኢንሹራንስ። ሌላ የተጠየቅኩት ጥያቄ ልጅ ቢኒ በጣም የማደንቅ ሰው ነህ፣ ሙስሊም ብትሆን ልጅ ቢኒ በጣም የማደንቅ ሰው ነህ፣ ሙስሊም ብትሆን በጣም ደስ ይለኛል። ምክንያቱም አንተ ጥሩ አስተዋይ ሰው ነህ። በተረፈ ይመችህ፣ ሰላም ሁንልኝ። ባለህበት ጥያቄ እንደምትመስለኝ ተስፋ አለኝ። ስለ እስላም ለማወቅ ከፈለግ አንብብ ቁርአንን እሺ ተብያለሁ። አመሰግናለሁ። ያው ቅድም መልሼዋለሁ። ይሄን ጥያቄ ለምን ደግመዋለሁኝ? አመሰግናለሁ ስለ ጥያቄው። ስታገባ ሰርግን የት ነው የምታደርገው? አሜሪካ ወይስ ኢትዮጵያ? እሱን እውነት ለመናገር ያው ሚስት ካገኘው በኋላ መሰለኝ የማቀው አይደል? እሱን ከሚስቴ ጋር ተወያይተን ነው አይደል? ስለዚህ በቅድሚያ ጥሩ ሚስት እግዚአብሔር ይስጥ ብላችሁ ጸልዩልኝ። ሚስት ካገኘው በኋላ እሱን የምንወስነው ይሆናል ማለት ነው። በጣም ብዙ ጥያቄዎች አሉ። ስለዚህ ጥያቄዎቹን በዚሁ ልተዋችሁ፣ ምክንያቱም በጣም ብዙ ሺህ ጥያቄዎች አሉ። ኢንስታግራሙ እንደውም አልነካሁትም ሲጀምር። ኢንስታግራም ላይ ያነበብኩት ብቻ ወደ 500 ጥያቄዎች አሉ። ኢንስታግራም ላይ ያነበብኩት ያላነበብኩት ተውት፣ ብዛቱ ስለማልችል ለዛሬ ይሄን ያህል ከመለስኩኝ ይበቃል። ሌላ ጊዜ ደግሞ ቀስ እያልኩኝ እንደዚሁ እያረፍኩኝ ጥያቄዎችን ለመመለስ እሞክራለሁ። እህት ወንድሞቼ ለዛሬ እንግዲህ ጥያቄ አቅርቡልኝ መልሳለሁ ብያለሁ። ያልመለስኩላችሁ በጣም በእግዚአብሔር ስም ይቅርታ እጠይቃለሁኝ። እምነትን ቀይር እምነትን ቀይር ለምትሉኝ አልቀየማችሁም፣ ችግር የለውም። ምክንያቱም ሰው የፈለገውን ነገር የመናገር መብት አለው። እውነት ለመናገር ምንም አይነት ችግር የለብኝም። አልተናደድኩም፣ አልናደድም፣ ወይም ምንም እንትን የሚያስብል ነገር አያስከፋም ጥያቄያችሁ። ከዛ ባለፈ ግን እኔ እምነቴ ተመችቶኛል። ኦርቶዶክስ እምነቴ እንደነገርኳችሁ መርጬ ሳይሆን ተመርጬ ስለሆነ ኦርቶዶክስ የሆንኩት በጣም ደስተኛ ነኝ። በዛ ላይ ደግሞ የእመቤቴ ፍቅሯ በጣም በቃ ያንገበግባል፣ መለየት ይከብዳል። ሰው የሚያፈቅረውን እምነቱን ትቶ ሌትም መሄድ አይችልም እና የድንግል ማርያም ፍቅሯ ስለገባኝ እኔ እንጃ አይደለም እስከ ዘላለም ቀርቶ ለሰከንድ ለሰከንድ ከቤቷ መራቅ አልወድም፣ አልፈልግም። ለሰከንድ ከቤቷ ብርቅ እንዲሁ ምቃጠሉ ላይ ይመስለኛል፣ መሞት ይመስለኛል።
በስራት ያላፍርም እኔ ማርያም ነኝ፣ ሮማዊ አይደለውም ፍጹም ክርስቲያን ነኝ። ከመቤቴ ፍቅር የሚለየኝ ማነው? መከራ ነው ችግር ወይስ ስራት ነው? መከራ ነው ችግር ወይስ ስራት ነው? በእውነት ከእመቤታችን ከቅድስት ድንግል ማርያም ፍቅር ማን ይለየናል? ማንም አይለየንም።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ፣ በሐሴት ቆመናል ደስታን ስለወለድሽ። አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ፣ በሐሴት ቆመናል ደስታን ስለወለድሽ።
ስለዚህ ፍቅሯ እያቃጠለኝ ስለሆነ ተመችቶኛል ያለሁበት እምነቴ። እህት ወንድሞቼ፣ ይህንን ቪዲዮ ከወደዳችሁት የ like ምልክቷን እየተጫናችኋት ውጡ። ሁላችሁንም በክርስቶስ ፍቅር ወዳችኋለሁ፣ አከብራችኋለሁ። ይህን ቪዲዮ ከወደዳችሁት የ like ምልክቷን እየተጫናችኋት ውጡ። ሁላችሁንም ባላችሁበት ሰላም እግዚአብሔር ይብዛላችሁ። ቻው ጓደኞቼ።